بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه ومن اقتفى أثره إلى يوم الدين، وبعد. إن شاء الله ያው እንግዲህ የተወሰኑ ቁም ነገሮችን ኢንሻአላህ ለማውሳትና ለማንሳት እሞክራለሁኝ። እነዚህን ቁም ነገሮችን ሳነሳ በአላህ ፍቃድ መጨረሻ ላይ ጥያቄዎች ይኖራሉ። ጥያቄዎቻችንን የሚመልሱ ሰዎች የሚቀጥለው ሳምንት ላይ ሽልማት እናቀርባለን ኢንሻአላህ። ሽልማቱ እንደሆነ አናናገርም፣ ግን ሽልማት ይኖረዋል። ሁላችንም በጥሞና እናዳምጥ ነው። ባረከላሁ ፊኩም። ሽልማቱ ሴቶችን ይመለከታል፣ ጥያቄውም እንደዛው ማለት ነው። ባረከላሁ ፊኩም። ዑሙመን ዛሬ ለማንሳት የምሞክረው አንድ ቁም ነገር ነው። ይህ ቁም ነገር ሰዎች ከኪሳራ ራሳቸውን የሚያርቁበት መንገድ ነው። ከክስረት ራሳቸውን የሚያርቁበት መንገድ ምንድን ነው? ለዚህ አላሁ ስብሓነሁ ወተዓላ ምላሽ ሰጥቶናል። ምላሽ በቁርአኑ ግልጽ በሆነ መልኩ በማያሻማ መልኩ አስቀምጧል አላሁ ስብሓነሁ ወተዓላ። ኪሳራ ስንል ሁለት አይነት ኪሳራ አለ። አንደኛው የተሟላ የሆነ ኪሳራ ነው። አላሁ ስብሓነሁ ወተዓላ በቁርአኑ ኸሲረ ዱንያ ወልአኺራ ዛሊከ ሁወ አልኹስራኑ አልሙቢን ይላል። ስለ አንድ ስለ ተወሰኑ ጭፍራዎች ሲናገር ሱረቱል ሐጅ ላይ አላሁ ስብሓነሁ ወተዓላ ወሚን ናሲ መን የዕቡዱ ላህ ዐላ ሐርፍ ይላል። ከሰዎች አላሁ ስብሓነሁ ወተዓላን ጫፍ ላይ ሆኖ የሚያመልከዋል፣ ጫፍ ላይ ሆኖ አላህን የሚገዛ። ፈኢን አሳበሁ ኸይሩን የጥመአነ ቢህ፣ እንደው መልካም ነገር ካገኘው ካጋጠመው በጣም ደስተኛ ይሆናል፣ ይረጋል። ወኢን አሳበትሁ ፊትነቱን እንቀለበ ዐላ ወጅህ፣ ደግሞ ችግር ካጋጠመው መከራ ካጋጠመዋል ወዲያውኑ ፊቱን ያዞራል። ወዴት? ወደ ሸር ነው። ከሐቅ ወደ ባጢል መንገድ ፊቱን ያዞራል። አላህን በብቸኝነት ከማምለክ በአላህ ላይ ወደ ማጋራት ይቀለበሳል ማለት። ይህን ሲናገር አላህ ምን አለ? ኸሲረ ዱንያ ወልአኺራ። እንዲህ አይነት ሰዎች ዱንያቸውም አኺራቸውም የተበላሸና የከሰሩ የሆኑ ሰዎች ናቸው። እንዲያው ልንገራችሁ ኪሳራ ደግሞ ብሎ ማለት ግልጽ ኪሳራ ይህ ነው። አላህ ዛሊከ ያቸው አለ አላህ ሁወ አልኹስራኑ አልሙቢን፣ ግልጽ የሆነ ክስረት ነው ብሎ አላሁ ስብሓነሁ ወተዓላ ይናገራል። ኢዘን የተሟላ ክስረት ብሎ ማለት አላሁ ስብሓነሁ ወተዓላ ያስቀመጠው መንገድ አለ። አለዚ ሰማሁ ሲራጥ አልሙስተቂም፣ ቀጥተኛው መንገድ ብሎ አላህ ያስቀመጠው አላ ወሁወ ጠሪቁ ተውሂድ። ይህ ምንድነው? የተውሂድ መንገድ ነው። አላህን በብቸኝነት የምንገዛበት መንገድ ማለት ነው። ወአነ ሃዛ ሲራጢ ሙስተቂማ ፈተቢዑህ፣ ይህ ቀጥተኛው ቅኑ የሆነው የኔ መንገድ ነው፣ ተከተሉት። ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢል፣ ሌሎችን መንገዶች ደግሞ ከጎና ጎን ያሉትን አትከተሉ፣ ከትክክለኛው ጎዳና ያወጧችኋል እና ብሎ አላሁ ስብሓነሁ ወተዓላ በተናገረው መሰረት ከትክክለኛው መንገድ የወጡና ሙሉ የሆነ ኪሳራን የከሰሩ ሰዎች ብሎ ማለት ዱንያቸውንም አኺራቸውንም የከሰሩ ናቸው። እንዲህ አይነት ሰዎች ብዙውን ጊዜ መልካም ስራን ይሰራሉ። ነገር ግን እነሱ መልካም የሰሩ ይመስላቸዋል። ነገ የውመል ቂያማ ሲመጡ ያን ስራቸውን ብናኝ አሞራ ሆነው ያገኙታል፣ ወይ አቧራ ሆነው ያገኙታል ማለት ነው። አላህ ይጠብቀን ነው። ዑሙመን አላሁ ስብሓነሁ ወተዓላ የሰው ልጆችን ከፈጠረ በኋላ ዝም ብሎ አልተወም። በል አርሰለ ኢለይህም ሩሱላ፣ ወደ እነሱ መላእክቶችን ልኳል፣ መልእክተኞችን ልኳል። ለኛም ለዚህ ኡመት አላሁ ስብሓነሁ ወተዓላ ቅኑንና የተበላሸ የሆነውን መንገድ ግልጽ አድርገው የሚያብራሩ ነብይም ልኮልናል። አላ ወሁወ ረሱሉ الله صلوات ربي وسلامه عليه. قال الرب جل وعلا وما أرسلناك إلا رحمة للعالمين። ረሱል ዓለይሂ ሰላቱ ወሰላምን ወደኛ ልኳል። እርሳቸውን ከላከ ደግሞ በኋላ ልንከተላቸው የሚገባቸውን ነገሮችና ቁም ነገሮችን ግልጽ አድርጎ በቁርአን አስቀመጠ። ከነዛ ውስጥ ዛሬ የምናውሳው አንደኛው ይገኝበታል። ይህ ምንድነው? አላሁ ስብሓነሁ ወተዓላ በሱረቱል ዐስር ያስቀመጠው ነው። አላህ ምን አለ? ወልዐስር ወልዐስር፣ በዐስር ይሁንብኝ፣ በዐስር እምላለሁኝ አለ። ዐስር ማለት ጊዜ ነው። አላሁ ስብሓነሁ ወተዓላ የጊዜን አንገብጋቢነት፣ የጊዜን አሳሳቢነት፣ የጊዜን ውድነት ለእኛ ለማስጨበጥና እኛን ሊያስገነዝበን ሲፈልግ በጊዜ ይምላል። ወልዐስር፣ በዐስር እምላለሁ። ከፊል ዑለማዎች ዐስር ማለት አይ ረሱል ዓለይሂ ሰላቱ ወሰላም የነበሩበት ጊዜ ማለት ነው ያሉ አሉ። ሌላው ደግሞ በአጠቃላይ በጊዜያት ማለት ነው። ሌሎች ደግሞ በዐስር ሰላት ማለት ነው። ዑሙመን አየንከ ሁሉንም በአጠቃላይ ጊዜ የሚለው ይወስነዋል። በጊዜ እምላለሁ። ይህ ጊዜ ማለት የሰው ልጆች መልካምና መጥፎ ስራን በአጠቃላይ የሚሰራበት ወቅት ማለት ነው። ጊዜ ማለት ነው። በዚህ ውስጥ ነው እኛ የምንሰራው። መልካም የሚሰራው መጥፎ የሚሰራው በጊዜ ውስጥ ነው። ወይ ቀን ነው፣ ወይ ሌሊት ነው፣ ወይ ጠዋት ነው፣ ወይ ምሽት ነው። ሁሉም ጊዜ ውስጥ የሚገባ ነው። ወልዐስር፣ በዐስር እምላለሁኝ። እዚህ ጋር የምንወስደው ጭብጥ ምንድን ነው? አላሁ ስብሓነሁ ወተዓላ እየማለ ነው። አላህ ሲምል ዝም ብሎ በአንድ ነገር ፈጽሞ አይምልም። የዛን ነገር እጅጉን አሳሳቢነት አስረግጦ ለመንገር ቢፈልግ እንጂ። ወልዐስር፣ በዐስር በጊዜ እምላለሁኝ። አላህ በጊዜ ይምላል። ሲፈልግ በረሱል ዓለይሂ ሰላቱ ወሰላም እድሜ ይምላል። ለዐምሩከ እንዳለ። ወዱሓ ብሎ ደግሞ እንደዚሁ በዱሓ ይምላል። በራሱ ይምላል። በብዙ ነገሮች አላህ ይምላል። በሰማይ በሌሎችም ነገሮች ሲምል እናያለን። ይሄ የሚፈቀደው ለእርሱ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። እርሱ አላሁ ስብሓነሁ ወተዓላ በፈለገው ሁሉ መማል ይችላል። የሰው ልጆች ግን ሊምሉ የሚገባቸው በእርሱ በአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ከአላህ ውጪ ባለ መማል ፈጽሞ የተከለከለ ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን ካነ ሓሊፈን ፈልዩሕሊፍ ቢላህ አው ሊየስሙት። እንደው መማል የፈለገ የሆነ ሰው በአላህ ይማል አልያም ጸጥ ይበል አሉ ረሱል ዓለይሂ ሰላቱ። በሌላ ደግሞ ሐዲስ መን ሐለፈ ቢላቲ ወልዑዛ፣ በላት በዑዛ የማለ የሆነ ሰው፣ ላትና ዑዛ ብሎ ማለት ቀደም ሲል መካ ውስጥ የነበሩ ሙሽሪኮች የሚያመልኳቸው ጣዖታት ነበሩ። በእነርሱ የማለ የሆነ ሰው አሉ። በጊዜው የነበሩ ሰዎች አብዝተው ይምሉ ነበርና ነው በእነሱ። فليقل أو فليشهد أن لا إله إلا الله وأن محمدا رسول الله أو كما قال صلى الله عليه وسلم። ምን አሉ? እንደገና ይሄ ሰውዬ ከኢስላም ወጥቷልና በአላህ ብቸኛ ተመላኪነትና በረሱል ዓለይሂ ሰላቱ ወሰላም ነቢይነት እንደዚሁም ይመስክር ብለው ረሱል ዓለይሂ ሰላቱ ወሰላም እንደገና ኢማኑን እንዲጀድድ እንግዲህ ይናገራሉ። ለዚህም ታላቁ ሰሐቢ ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ ከረሱል ዓለይሂ ሰላቱ ወሰላም ያጋጠማቸውን አስመልክተው ታላቁ ሰሐቢ ዐብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም በነበሩበት ወቅት ማለት ነው፣ እነሁ ቃል ላ ወአቢ ብለው ሲምሉ አዩአቸው። ኧረ በአባቴ ይሁንብኝ አይደለም ብለው ሲምሉ ሰሟቸው። በአባቴ ይሁንብኝ ሲሉ እንግዲህ ዛሬ ብዙ ሰዎች እንሰማለን። ወነቢ ይልሃል አንዱ፣ ሌላው በአባቴ ስጋ ይነጥለኝ ይልሃል፣ ከእናት ስጋ ይነጥለኝ ይልሃል። ብዙ ብዙ ነገር ትሰማለህ፣ መሐላዎችን፣ ብዙ ነገሮች። በእናትህ ስጠኝ ሲል ትሰማዋለህ። ብዙ ነገሮች ትሰማለህ። ሰዎች እንደ ቀልድ የሚያዩት ነገር ግን ወተሕሰቡነሁ ሀይነን ወሁወ ዐንደ አላሂ ዐዚም፣ እናንተ ቀላል አድርጋችሁ ሰዎች አላህ ብዙ ነገሮችን ሰዎች አቅልለው ያዩታል። ነገር አላህ ዘንዳ በጣም የከፋ ሊሆን ይችላል። ሰዎች በእናታቸው ይምላሉ፣ በአባታቸው ይምላሉ፣ በባላቸው ይምላሉ፣ በሚወዱት ሰው ይምላል። በብዙ ነገር ትሰማለህ። በሼኾች ይምላል። የማትሰማው ጉድ የለም። ይህን አስመልክቶ አንድ ጊዜ ዑመር ረዲየላሁ ዐንሁ አርዳ ረሱል ባሉበት ምናል ላ ወአቢ አሉ። ኧረ በጭራሽ እንደው በአባቴ ይሆንብኝ ብለው ሲናገሩ ሰማቸው። ይህን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢነሁ መህ አሉት፣ ተቆጠብ አሉት፣ ዝም በል ተጠንቀቅ።
እረፍ እንደማለት ነው። ከዛ ምን አሉ? إنه من حلف بشيء دون الله فقد أشرك። እነሆ ነገሩ እኮ ከአላህ ውጪ ባለ ነገር የማለ ሰው በእርግጥም አጋርቷል፣ ጠንቀቅ፣ ተቆጠብ፣ ተከልከል ብለው ረሱል ዓለይሂ ሰላቱ ወሰላም ከዚህ መሐላቸው እንዲቆጠቡ አደረጓቸው ነው። أحبتي في الله ኢዘን መማል ያለብን መጀመሪያ ስንምል በማን ነው? በእርሱ በአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ከአላህ ውጪ ባለ ነገር መማል የለብንም። ከሱ ውጭ መማል የሚችለው እርሱ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ኢዘን ዐስር ማለት ጊዜ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? ኒዕመታኒ መግቡኑን ፊህማ ከሲሩ ሚን ናስ አሉ። ሁለት ጸጋዎች አሉ፣ በጣም በርካታ ሰዎች ተዘናግተውባቸዋል፣ ተሸውደውባቸዋል አሉ። እነማን ናቸው ያ ረሱላላህ? ብዙ ሰዎች በጣም የተሸወዱበት፣ ትኩረት ያልሰጡት፣ ቦታ ያልሰጡት ነገር ምንድን ነው? ያን ያሉ ረሱል ዓለይሂ ሰላቱ ወሰላም አስሐቱ ወልፈራግ፣ አንደኛው ጤንነት ጊዜ ነው አሉ። ሁለተኛው ደግሞ ምንድን ነው? ይሄ ባዶ የምትለው ጊዜ ነው አሉ። ጊዜ ነው፣ የእረፍት ጊዜ የምትለው፣ የጨዋታ ጊዜ የምትለው ይችላል። ማለት እንደው ባዶ ጊዜ የምትተው ጊዜ፣ ያለምንም ቁም ነገር የምታሳልፈው ጊዜ ይሄ ነው አንደኛው አሉ። ባዶነት፣ ጊዜን በባዶ ማሳለፍ ማለት ነው። አላሁ ስብሓነሁ ወተዓላ ግን የጊዜን አሳሳቢነት ሲነግረን በጊዜ ይምላል ማለት ነው። ወልዐስር ከዚህ በኋላ የሚመጣው ምንድን ነው? አንደኛ ከዚህ መሃል ላይ የምንወስደው ምንድን ነው? ከመሐላው በኋላ የሚመጣው ቁም ነገር እጅጉን አሳሳቢ ነው ማለት ነው። አሃ አላህ ምሏል፣ የማለው ዝም ብሎ አይደለም ማለት ነው። ቀጥሎ ምን አለ አላህ? ኢነል ኢንሳነ ለፊ ኹስር። እዚህ ጋር አላህ አልኢንሳኑ ለፊ ኹስሪን አላለም። ሰው በክስረት ውስጥ ነው አላለም። ኢነ የሚለውን ሐርፉ ተውኪድ ሀራሪ የቋንቋ ሰዎች የነገሩን እውነታ አጥብቆ አስረግጦ የሚናገር ቃል ነው። የነገሩን መጠንከር እውነታነቱን እጅጉን የሚያጠናክር ነው። ኢነል ኢንሳን የሰው ልጅ እኮ አለ አላህ፣ በእርግጥም እኮ የሰው ልጅ ለፊ ኹስሪን። እንظሩ እዚህ ጋር የሰው ልጅ ሰዎች በአጠቃላይ ኪሳራ ውስጥ ናቸው። ሰው በአጠቃላይ ኪሳራ ውስጥ ነው። ያ ሱብሃንአላህ፣ ሁሉም ሰው እኔም አንተም እሷም እሱም ሁሉም ኪሳራ ውስጥ ነው። ለፊ ኹስሪን ቅድም ያልነው ከሳራ ውስጥ ኪሳራ ውስጥ። ኪሳራ ብሎ ማለት ዝም ብሎ ኪሳራ አይደለም። ሱብሃንአላህ፣ የሰው ልጅ በዱንያ ህይወቱ ይነግዳል ይነግዳል፣ ወይ ያተርፋል ወይ ይከስራል አይደል? ዛሬ ቢከስር ነገ ግን ሊያተርፍ ይችላል። እዚህ ጋር ግን እነዚህን ነገሮች አላህ የሚዘረዝራቸውን ነገሮች ያላሟሉ የሆኑ ሰዎች ግልጽ የሆነን ክስረት የከሰሩ የሆኑ ሰዎች ማለት እነዛ ናቸው ማለት ነው። ኪሳራ ውስጥ ናቸው። ሰዎች በሙሉ በእውነት ኪሳራ ውስጥ ናቸው። ምንም አጠራጣሪ ባልሆነ መልኩ ከስረዋል ካለ በኋላ አላህ ኢስቲትና አመጣ። ኢስቲትና አመጣ። ከነዚህ ውስጥ የሚወጡ ሰዎች አሉ። እንግዲህ እስከዚች ድረስ ሁላችንም ኪሳራ ውስጥ ነን ማለት ነው። ማን ነው ከዚህ ኪሳራ የሚወጣው? ጌታችን ሆይ ከዚህ ኪሳራ ነፃ የሚወጣው አትራፊ መሆን የሚችለው ዋናውን ይዞ ሳይሆን አትርፎ የሚወጣው ማን ነው የሚል ጥያቄ ያስነሳ። إن الإنسان لفي خسر إلا الذين آمنوا إلا الذين آمنوا እነዛ ያመኑ ሰዎች ሲቀሩ ያመኑ ሲቀሩ በማን ያመኑ? በአላህ ብቸኛ ተመላኪነት፣ በረሱል ዓለይሂ ሰላቱ ወሰላም ነብይነት፣ እንደዚሁም ደግሞ الذين آمنوا بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره በእነዚህ በደንብ አድርገው ያመኑ የሆኑ ሰዎች إلا الذين آمنوا። ኢማን ስንል ግን ለማወቅ ምን ይፈልጋል? ኢማን እንዲኖር ምን ያስፈልጋል? እውቀት ያስፈልጋል። እውቀት ከሌለ ኢማን አይኖርም። አንተ የጌታህን እውነታ፣ የጌታህን ብቸኛ ተመላክ፣ የእሱን ኃያልነት፣ የእሱን ታላቅነት፣ የእሱን አዋቂነት ካላወቅ እንዴት ብሎ ነው አንተ ኢማን የሚኖርህ? መጀመሪያ አላህን ማወቅ ያስፈልጋል። ፈዕለም አነሁ ላ ኢላሃ ኢለላህ፣ ከእርሱ በስተቀር በእውነት በእውነት የሚያመልኩት አምላክ አለመኖሩን ልታውቅ፣ ልትረዳ፣ ልትገነዘብ ይገባል። ኢማን ያለ እውቀት ቦታ አይኖረውም። አንድ ሰው በልቡ ውስጥ ኢማንን ለመቋጠር ያ የሚያምንበት ነገር ምን እንደሆነ መጀመሪያ ማወቅ አለበት አሉ። ኢላ አለዚነ አመኑ፣ እነዛ ያመኑት ሲቀሩ በአላህ ብቸኛ ተመላኪነት፣ ወዐሚሉ ሷሊሓት። እዚህ ጋር ትልቅ የሆነ በተለይ እነዛ ኢማን በልብ ነው ለሚሉ ሰዎች አላህ መልስ ይሰጥበታል። እዚህ ላይ ብዙ ሰዎች ምን እናያለን? ሒጃብ ልበሽ ስትባል ኢማን እኮ በልብ ነው ይላል። ሱሪ ለብሳ ነው የምትሄደው። ለምንድን ነው ሱሪ የምትለብሺው? ምን ችግር አለው? ኢማን በልብ እኮ ነው። ሰውየው የረሱል ዓለይሂ ሰላቱ ወሰላም ፈለግ ተከተል ትለዋለህ፣ ኢማን በልብ ነው ይልሃል። ይሄን ነገር አድርግ ትለዋለህ፣ ኢማን በልብ ነው ይልሃል። ብዙ ብዙ ነገሮች ረሱል ዓለይሂ ሰላቱ ወሰላም ይሰሯቸው የነበሩ ፈለጎች አሉ። በተለይ ወንዶች ዘንድ ተከልከሉ ያላቸው ነገሮች አሉ፣ ስሩ ያሏቸው ነገሮች አሉ። ሲሰራ አታገኘውም። ምንድነው ስትለው አንዳንዱ ሰው የኢማን ድክመት ሊሆን ይችላል። ሌላው ደግሞ ምን ይልሃል? ይሄ እኮ ኢማን እኮ በልብ ነው ይልሃል። ኢማን በልብ ነው። አሃ፣ ኢማን በልብ ከሆነ፣ ኢማን በልብ ብቻ ከሆነማ ኢማን ሊሆን የተሟላ ኢማን መሆን አይችልም። ኢማን نعم በልብ ነው፣ ነገር ግን በስራም ነው። አልኢማኑ ኢማን እኮ ማለት ልብ ውስጥ የቋጠርነው ነገርና በልባችን ያመንበት ነገርና አምነን ደግሞ ሲያበቃ የሰውነት ክፍሎቻችን እጃችን፣ ምላስ፣ እግር ምናምን ተግባራዊ ገጽታችን ተግባራዊ አድርጎ የሚያሳየው። ለዚህም አላህ ምን አለ? ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ መልካምን ስራ የሰሩ አለ። በተግባር ያሳየ ማለት ነው፣ የፈጸመ። መልካም ስራ ስንል በጣም ብዙ ነው። አላሁ ስብሓነሁ ወተዓላ ኢማን በልብ ብቻ ቢሆን ኖሮ ኢማንን ካመጣ በኋላ ከመልካም ስራ ጋር ፈጽሞ ባላያያዘው ነበር። መልካምን ስሩ ብሎ ባልተናገረ ነበር። በተለያዩ የቁርአን አንቀጾች አላሁ ስብሓነሁ ወተዓላ እነዛ መልካም ስራ የሰሩ ካለ በኋላ እንደገና ደግሞ ከነሱ ጋር ያመኑ ሰዎች ካለ በኋላ እንደገና መልካም ስራን የሰሩ ሰዎች ብሎ ሲናገር እንሰማለን። ለምሳሌ ሱረቱል በቀራ አላህ ምን አለ? ወለዚነ አመኑ ወዐሚሉ ሷሊሓት፣ እነዛ ያመኑ ከዛም አምነው ሲያበቁ መልካም የሆኑ ስራዎችን የሰሩ የሆኑ ሰዎች ምን ኡላኢከ አስሓቡል ጀነት ሁም ፊሃ ኻሊዱን፣ እነዚህ የጀነት ጓዶች የጀነት ሰዎች ናቸው፣ በእሷ ውስጥም ዘውታሪ ሲሆኑ ይገባሉ አለ አላሁ ስብሓነሁ ወተዓላ። ጀነት ውስጥ ዘውትሮ የሚገቡ ሰዎች ያመኑ ብቻ ሳይሆኑ አምነው ሲያበቁ በኢማናቸው ደግሞ መልካም ስራን የሰሩ ይጨምራሉ። መልካም ካልሰራህ ኢማን ብቻውን አምኛለሁ ብትል ውሸት ነው። ለምን ኢማኑ ራሱ አንተ በአላህ ማመንህ ራሱ መልካም እንድትሰራ ሊያደርግህ ይገባል። መልካም ስራ እኮ ብሎ ማለት ከኢማን በኋላ ሰላት እኮ ነው። ሰላት መልካም ስራ ነው። መልካም መናገር መልካም ስራ ነው። ሰደቃ መልካም ስራ ነው። ሐጅ መልካም ስራ ነው። ጾም መልካም ስራ ነው። እነዚህ ሁሉ እዛ ውስጥ ይገባሉ። አንተ አምኛለሁ ብለህ ስታበቃ እነዚህ መልካም ስራዎች ካልሰራ ኢማንህ ትክክለኛ የሆነ ኢማን አይደለም ማለት። አላህ ምን አለ? والذين آمنوا وعملوا الصالحات أولئك أصحاب الجنة هم فيها خالدون። በሌላ ደግሞ ምን አለ አላህ? والذين آمنوا وعملوا الصالحات፣ እነዛ አምነው ሲያበቁ መልካም ስራን ያስከተሉ የሆኑ ሰዎች سندخلهم جنات تجري من تحتها الأنهار፣ በውስጧ ወንዞች የሚፈሱባትን ጀነት የአትክልት ስፍራ እናስገባቸዋለን። እዛ ውስጥ ዘውታሪ ዝንተ ዓለም ዘውታሪ ሲሆኑ እዛች ውስጥ እናስገባቸዋለን ብሎ አላሁ ስብሓነሁ ወተዓላ ይናገራል። እንደዚሁ አላህ ምን አለ? إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። እነዛ ያመኑ አምነውም ሲያበቁ መልካም ስራ የሰሩ የሆኑ ሰዎች ለነሱ ፊርደውስ ተባለችዋ ጀነት ለነሱ ምን መቀመጫ መኖሪያ ስፍራ ትሆናቸዋለች ብሎ አላህ ይናገራል። ኢዘን ኢማን ብቻውን አይጠቅምም ማለት ነው። ኢማን ብቻውን ከከሳራ አያድንም። ከኪሳራ ሊያድን የሚችለው መጀመሪያ ኢማን ነው። ከዛ በኋላ ይመጣል መልካም ስራን መስራት ማለት ነው። መልካም ስራን መስራት፣ መልካም ስራ ኢማንን አምናል ብለው ሲያበቁ መልካም ስራ የማይሰሩ የሆኑ ሰዎች ነገ የውመል ቂያማ ሚዛናቸው ሊደፋ አይችልም።
ከመልካም ስራዎች አንደኛው መልካም ስነ ምግባር ነው። ከመልካም ስራዎች አንደኛው መልካምን መናገር ነው። ለሰዎች በአጠቃላይ መልካምን መስራት፣ አላህ እንዳለው መልካም መናገር ሰው መርጣ አይደለም። ሙእሚን ሙእሚን ያልሆነ፣ ያመነ ያላመነ፣ ለሰዎች በአጠቃላይ መልካም መናገር። ኢስላም የሚያዘን ይህንን ነው። አላህ ምን አለ? ወቁሉ ሊናሲ ሑስና፣ ለሰዎች በአጠቃላይ መልካምን ተናገሩ አለ። ለሰዎች በአጠቃላይ ሊናስ ነው አላህ። ለሰዎች ሰው ስንል ያመነ ያላመነ አለ አይደለም? እዚህ ውስጥ እኮ ብዙ አይነት ሰው አለ። ግን ለሰዎች ስትናገር በአጠቃላይ መልካም ተናጋሪ መሆን አለብህ ነው ኢስላም የሚያስተምር። አይንካ መልካም መናገር አለብን ነው። ለሰዎች በአጠቃላይ መልካምን ተናገሩ። መልካምን መስራት ሰው መምረጥ አያስፈልግም። የሰው ልጅ ለምሳሌ ከሞት ማዳን ከሞት መጠበቅ እኮ መልካም ስራ ነው። من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس فكأنما قتل ومن أحياها فكأنما أحيا الناس جميعا። ተመልከት፣ እንደው አንዲትን እኮ ነፍስ ሕያው ያደረገ፣ አንዲት ነፍስ ምንም ትሁን ምትሁን ያቺ ነፍስ ሕያው ያደረገ የሰውን ልጆች በአጠቃላይ ሕያው እንዳደረገ ነው የአላህ ስብሓነሁ ወተዓላ። ተመልከት። ኢዘን መልካም ስራ ነው ይሄ። መልካም ስራ ስንል ሁሉን ነገር የሚያስገባ ነው። ይህ መልካም ስራ በምላስ ሊሆን ይችላል፣ በገንዘብ ሊሆን ይችላል የምንተገበረው፣ በአካላችን በሰውነታችን ሊሆን ይችላል፣ በማን በንያ በመልካም በማሰቡ ሊሆን ይችላል። ያ ሁሉ መልካም ስራ ውስጥ ነው የሚገባው። ኢላ አለዚነ አመኑ ወዐሚሉ ሷሊሓት። ይህን ካለ በኋላ አላህ ምን አለ? ወተዋሰው ቢልሐቅ፣ በሐቅ ላይ አደራ የተባባሉ አላህ በሐቅ ላይ፣ በኢስላም ላይ፣ በተውሂድ ላይ፣ በመልካም ነገር ላይ፣ በሰላት ላይ፣ በሰደቃ ላይ፣ መልካም መናገር ላይ፣ መልካም መስራት ላይ አደራ የተባባሉ። አይ አለዚነ የእምሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር ማለት በመልካም የሚያዙ ሰዎችን ከመጥፎ ደግሞ የሚከለክሉ ማለት ነው። መልካም ያዝ ከመጥፎ የሚከለክል። ይሄ ኡማ የረሱል ዓለይሂ ሰላቱ ወሰላም ህዝብ እኮ ከሌላው ህዝብ በላጭ የሆነበት አንዱ ሲፋ ይሄ ነው። ትልቁና ዋነኛው ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ። እናንተ እኮ እንደው ብልጥ የሆነ ወይም የተመረጠ የሆነ ህዝቦች ሆናችኋል። አላህ Subhanahu Wa Ta'ala የተመረጠ ምርጥ ትውልድ ወይም ምርጥ ህዝብ ማለት የረሱል ዓለይሂ ሰላቱ ወሰላም ህዝብ ነው። የሆኑበት ደግሞ ምክንያት ምንድን ነው ከተባለ አላህ ራሱ ምን ይሰጣል? ተእምሩነ ቢልማዕሩፍ ወተንሃውነ፣ በጥሩ ታዛላችሁ፣ ከመጥፎ ትከለክላላችሁ። አጂብ ነው ወላሂ። ዛሬ በጥሩ ሰዎችን አስታውስ፣ ከመጥፎ ደግሞ ከልክል ስትለው ሰው ሁሉ ይቆጠባል፣ ይርቃል፣ ምላሱ ይያያዛል፣ እሺ አይልህም። ለምን እንደሆነ አላውቅም ወላሂ። ለምንድን ነው ይሄ የረሱል ዓለይሂ ሰላቱ ወሰላም ህዝብ የተለየበት የተመረጠበት ከሆነ ምርጥ ከምርጦች ምርጥ ለመሆን ይህን የማንተገብረው ለምንድን ነው? ለምንድን ነው የማንተገብረው? ረሱል እኮ ዓለይሂ ሰላቱ ወሰላም በመጥፎ ልታዙ ከመጥፎ ልትከለክሉ በመልካም ልታዙ ካልሆነ ግን አላህ እናንተን ወደ ጎን ሌላ ህዝብ ሊያመጣ ይችላል ብሎ እኮ አስጠንቅቋል አይደል? የዚህ ኡማ መልካምነት በላጭነት ኸይር የሚሆነው ከመጥፎ እስከከለከሉና በመልካም እስካዘዙ ድረስ ነው። እኛ ባለንበት በዚህ ሀገር ውስጥ ብዙ የዲን እውቀት የቀሰምን የሆንን ሰዎች፣ ኃላፊነት ያለብን የሆንን ሰዎች፣ የብዙ ህዝብን ኃላፊነት ሸክመን መተን ስናበቃ፣ እውቀትን ቀስመን ስናበቃ ያንን እውቀታችንን ኃላፊነታችንን አውርዶ ስንባል እምቢ የምንል ከሆነ የቱ ጋር ነው መልካምነታችን? ጥያቄ። ለምንድን ነው በመጥፎ በመልካም በማዘዝና ከመጥፎ ከመከልከል ወደ ኋላ የምንለው ለምንድን ነው? አላህ እኮ እነዚህ አይነት ሰዎች ካልሆኑ በስተቀር ከስሯል እያለ እኮ ነው። በመልካም ነገር ላይ፣ በሐቅ ላይ፣ በኢስላም ላይ አደራ ያልተባሉ ሰዎች የከሰሩ ናቸው ነው አላህ እያለ ያለው። አምነው መልካም ሰርተው ሲያበቁ ሌሎች ሰዎች ደግሞ መጥፎ ሲሰሩ ተከልከሉ፣ በአላህ ሲያጋሩ እንዳታጋሩ፣ ይሄ ትክክለኛ መንገድ አይደለም፣ መንገድ ጥሳችኋል፣ ተመለሱ። ሲቀጥፉ አትቅጠፉ። ኢማናቸው ሲዳከም ደግሞ ኢማናቸው እንዲጀድዱ ለማድረግ እነሱን ማስታወስ። ይሄ እኮ ነው ሐቅ ላይ እኮ ምንድነው አደራ ባልኩ ማለት እኮ ይሄ ነው። ሌላ እኮ አይደለም፣ ሌላ እኮ አይደለም እኮ ይሄ እኮ ነው ሐቅ ላይ አደራ የሚባባሉ ማለት። አንደኛው አላህን በብቸኝነት ሰዎች እንዲያመልኩ የሚያስታውሱ፣ በአላህ እንዳያጋሩ የሚጠብቁ ማለት ነው። የሚያስታውሱ የሚገስጹ ማለት ነው። ጀነት ሐቅ ነው፣ እሳት ሐቅ ነው፣ እውነት ናቸው እነዚህ ብሎ ሰዎችን ወደ ጀነት እንዲገቡ የሚገፋፉ፣ ከእሳት ደግሞ እንዲርቁ ደግሞ የሚያስጠነቅቁ ማለት እኮ ነው። ሐቅ ነው እኮ ስንል እኮ ሞት ሐቅ ነው፣ ሞት ሐቅ ነው፣ እውነት ነው። መቼ እንደሆነ ባናውቀውም እያንዳንዳችን ዘንዳ መጥቶ መውሰዱ የማይቀር ነው። ሞት የሚባል ነገር አለ። ሁላችንም ሟቾች ነን። የሰው ልጅ እኮ ተንቀሳቃሽ እኮ አፈር እኮ ነው አይደል? ሁላችንም ሞት ነን። ሞት የሚባለው እውነት ነው። ስለዚህ ሞት የሚባል ነገር ይመጣልና ተጠንቀቁ እያልን ሰዎችን እኮ መስጠንቀቅ ነው ያለብን። ይሄ እኮ ነው ሐቅ ማለት። ተዋሰው ቢልሐቅ፣ በሐቅ ላይ አደራ መባባል እኮ ይሄ እኮ ነው። ሁሉም ሰው ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞት ቀማሽ አይደል? ሐቅ ነው አይደለም እንዴ? የሚዋሽ አለ እንዴ? በዚህ እውነት አይደለም ብሎ የሚያስተባብል ሰው አለ እንዴ? የለም እኮ፣ ሁሉም ያውቃል። ለዛ ከሞት በኋላ ላለው ህይወት ከከሳሪዎች ሰዎች እንዳይሆኑ አትራፊዎች እንዲሆኑ አስታዋሽ መሆን መቻል መሞከር አለብን። አሕበቲ ፊላህ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው? ወላሂ ለአን የህዲየ አላሁ ቢከ ረጁለን ዋሒደን ኸይሩን ለከ ሚን ሑሙሪ ኒዓም። አይደለም በአንተ ምክንያት አንድ ሰው ቅኑን መንገድ ቢመራ ይሻላል ቀያይ ግመሎችን ከምትሰጥ እኮ ነው ያሉት። ምናልባት አንድ ቀን ሳታስበው የተናገርካት እኮ አንዲት ቃል ለብዙ ሰዎች ቅኑን መንገድ መመራት ምክንያት ሊሆን ይችላል። በተግባርም እያየው ነው። ወላሂ እኔ እኮ አከሌ ኡስታዝ ሲናገር ሰምቼ ከዛ ቀን በኋላ እኮ ነው ይሄንን ነገር ያወቅኩትኝና የተውኩት። ነካ ከአላህ በአላህ ውጪ መማል አይቻልም፣ ይሄን እኮ አላውቅም ነበር፣ አከሌ ሲናገር ሰማሁኝ ይላል። እኔ እኮ ሰዎች በመልካም አላዝም ከመጥፎ አልከለክልም ነበር። ነካ በጥሩ ማዘዝ ከመጥፎ መከልከል ትልቅ ስራ ነው፣ ትልቅ ተግባር ነው፣ ሊመራ ይችላል። አሃ መጥፎ መናገር እኮ እኔ ካፊሮች እንደፈለጉ መስደብ የሚቻል ይመስለኝ ነበር ሊል ይችላል አንድ ሰው። መልካም መናገር ለሰዎች ሁሉ መሆን እንደሌለበት ሳያውቅ ቀርቶ ማለት ነው። ያ ሰውዬ ይሄን ያደርግ የነበረ የሆነ እንደሆነ ዛሬ ቢቆጠብ አንተ ገስጸኸው አንተ አስታውሰው በሱ ምክንያት እኮ ትልቅ የሆነ አጅርን ታገኝበታለህ። ይሄ እኮ ማለት ነው። ይሄ እኮ ሌላ እኮ አይደለም። አተዋሲ ቢልሐቅ፣ በሐቅ ነገር ላይ አደራ መባባል የረሱል ዓለይሂ ሰላቱ ወሰላም ህዝብ መለየው ነው። አንተ ሰዎችን በሐቅ ላይ አደራ ማትል ከሆነ ከረሱል ዓለይሂ ሰላቱ ወሰላም የተመረጡ ከሆኑባቸው ኺሳል ወይም አንዱ መለዮ እያጣህ ነው ያለው ማለት ነው። ልንዘነጋው የማይገባ ስራ ነው። አሕበቲ ፊላህ በተቻለን መጠን ወደ ኋላ እንበል። አንዲትን እንኳን ሐዲስ እኮ ማስታወስ ወላሂ ትልቅ ነው። ሰው የሚያውቀው አይባልም። ዛሬ ሁላችንም እኮ ወልዐስር እናውቀዋለን አይደል? እናውቀዋለን ሁላችንም። ሁሌ የምንቀራው ነው። አጭር የሆነ ሱራ ነው። ነገር ግን መታወሳችን ረስተው የነበረውን ነገር ሊያስታውሰን ይችላል። ይሄ ነው ቁም ነገሩ። ወተዋሰው ቢልሐቅ፣ በሐቅ ላይ አደራ የተባባሉ። ወተዋሰው ቢሰብር። ከዛ አራተኛው መጣ። በሰብር ላይ በትዕግስት ላይ አደራ የተባባሉ። በአላህ የሚያምኑ ሰዎች ሁሌም ቢሆን ፈተና ያጋጥማቸዋል። ሰዎችን ደግሞ የሚገስጹ የሆኑ ሰዎች፣ የሚያስታውሱ ደግሞ የሆኑ ሰዎች ግንባር ቀደም ሙሲባዎችን የሚያስተናግዱ ሰዎች እነሱ ናቸው። ሊደበደቡ ይችላሉ፣ ሊሰደቡ ይችላሉ፣ ስም ሊወጣላቸው ይችላል፣ ብዙ ብዙ ነገር ሊባል ይችላሉ። ብዙ ነገር ይባላል። ሐሜት ያጋጥመዋል፣ ያ ሰው ብዙ ችግር ያጋጥመዋል። ተው እባክህ እሱ የሚለው አይጠፋም። ነገር ግን ታጋሽ መሆን አለበት። በዛ ላይ ነው በአላህ መንገድ ላይ ሰዎችን ስትመራ ስታስታውስ፣ ሰዎችን ለማቅናት ቀና ደፋ ስትል ብዙ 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 እንቅፋቶች ያጋጥመዋል። እና ታገስ ነው፣ ሰብር፣ ትዕግስት ማድረግ መቻል፣ ዋጥ አድርጎ ያንን ነገር ማሳለፍ። ሰብር በሶስት ነው የሚከፈል፣ ሁላችንም እንደምናውቀው። አንደኛው የሚያጋጥምህ ችግር ላይ መታገስ ነው። ችግሮች ዳዋ ስታደርግ ችግር ያጋጥምሃል፣ ችግር ያጋጥምሃል። ቅድም እንዳልነው ረሱል ዓለይሂ ሰላቱ ወሰላም እኮ ገና ዳዕዋ ሲመጡ ሰዎች ብዙ ስም ወጡላቸው እኮ አይደል? ካሂን አሏቸው፣ ጠንቋይ አሏቸው፣ ሌሎች ደግሞ ሳሂር ድግምተኛ አሏቸው፣ ከዛቡን አሽርም ያሏቸው አሉ። መጨረሻ ላይ እንደው ቀጣፊ ያሏቸውም አሉ። ብዙ ብዙ ብለዋል። ብዙ ስም ወጥቶላቸዋል ረሱል ዓለይሂ ሰላቱ ወሰላም። እንዲያውም የዛን ጊዜ ሰዎችን በአጠቃላይ ያ በኒ አብድ መናፍ ያ ሁሉንም ጠርፍ ጠርተው ሲያበቁ ሰብስበው ሰፋ ላይ ምንድን ነበር ያሏቸው? እንደው ከዚህ ተራራ በኋላ እናንተን ሊወራችሁ ይመጣ ጠላት አለ ብዬ ታምኑኛላችሁ ወይ? እነሱ ማጀረብና አለከ ከዲበን ቀጡ፣ እንደው አንተ እኮ ስትዋሽ ሰምተን አናቅም፣ ዋሽተህ አናቅም፣ ካንተ ውሸት ሰምተን አናቅም፣ እንዴት ነው ማናምን አሏቸው አይደለም? የዛን ጊዜ ምንድን ያላቸው? እንደ እንግዲያውስ እንደዛ ከሆነ ከአላህ በስተቀር በእውነት የሚያመልኩት አምላክ አለመኖሩንና እኔም የአላህ መልእክተኛ መሆኑን መስክሩ ትድናላችሁ ብሎ ሲነግሯቸው አሊሃዛ ጀማዕተና፣ ይህ ሁሉ ጩኸት የሰበሰብከን ለዚህ ነው እንዴ? ለዚህ ነው እንዴ የሰበሰብከን? ተበለክ ብለው ረሱል ዓለይሂ ሰላቱ ወሰላም ሰደቧቸው። ረሱል ዓለይሂ ሰላቱ ወሰላም ትሰደባለህ፣ ዳዕዋ ላይ ችግር ያጋጥምሃል፣ ብዙ ነገር ይመጣልሃል፣ መጤ ትባላለህ፣ ምን ትባላለህ። በደአ ልኢስላሙ ገሪበን፣ ኢስላም እንግዳ ሆኖ ነው የጀመረው። መጀመሪያ ሲመጣ እንግዳ ሆኖ ጀመረ። እንዴ እንዴት ነው ከአላህ በስተቀር የሚመለክ አምላክ የለም ብላችሁ የምትናገሩት ይሉ ነበር በጊዜ የነበሩት የመካ። አጅዐለ አልአሊሀተ ኢላሃን ዋሂዳ፣ በጣም ተገርመው እንዴ ብሎ ብሎ ደግሞ እነዛን ሁሉ አማልክቶች ሰብስቦ ጨፍልቆ አንድ አደረጋቸው። በጣም የሚገርም ነገር ነው አሉ። ተደነቁ። ማ ሊሃዛ الرسول يأكل الطعام ويمشي في الأسواق አሉ። ምን አይነት ደግሞ ነብይ መጣ፣ ረሱል መጣብን፣ ገበያ ለገበያ የሚዞር፣ በየመንገዱ ደግሞ ምግብ ደግሞ የሚመገብ፣ ብዙ ብዙ ነገሮችን አውሩ። ኢስላም بدأ الإسلام غريبا وسيعود غريبا፣ ደግሞ መጨረሻ አካባቢ ደግሞ አዲስ ይሆናል። ዛሬ ላይ በርካታ ሰዎች ኢስላም ላይ ቁርአኑ ይበቃናል፣ ሐዲሱ አላስፈላጊ ነው፣ ለዚህ ዘመን በቂ አይደለም፣ ብቁ አይደለም ብለው እየለፈፉ ነው ዛሬ። ሱብሃንአላህ። ሽብር እንዲበዛ ይልሃል፣ ችግሮች እንዲፈጠሩ ምክንያት የሆነው ሐዲስ ነው ይልሃል። ስንት ከዛብ፣ ስንት ቀጣፊ፣ ስንት ዋሾ አለ መሰል። ረሱል ዓለይሂ ሰላቱ ወሰላም ግን ከ1400 ዓመታት በስተፊት እንዲህ አይነት ሰዎች እንደሚመጡ ተናግረዋል። መጨረሻ ዘመን ላይ ሰዎች ይመጣሉ፣ ቁርአን ይበቃናል፣ ቁርአን ያስቀምጠው ለኛ በቂያችን ነው ብለው ይናገራሉ። ቁርአን ሐላል ያደረገውን ሐላል እናደርጋለን፣ ደግሞ ሐራም ያደረገውን ሐራም እናደርጋለን ብለው ሊያጭበረብሩ ይፈልጉ ሰዎች ይመጣሉ። አዋጅ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ እርም ያደረገው ረሱል እርም ያደረጉት ነው። ረሱል ደግሞ እርም ያደረጉት ቁርአን ላይ እንኳን ባይጠቀስ አላህ እርም ያደረገው ነው፣ ሐራም ያደረገው ነው። እንደዚሁ ደግሞ ሐላል ያደረገው ሐላል የሆነ ነው ብለው ረሱል ዓለይሂ ሰላቱ ወሰላም አዋጅ ተናግረዋል። የዛሬ 1400 ዓመት በስተፊት ተመልከት። ዛሬ ላይ ግን እነዚህ ሰዎች ምን እያሉ ነው? በቃ እኛ ቁርአን ያለው እንበል፣ ሐዲሱን ጎን እንተው ይልሃል። ይህም እኮ ወደ አላሁ ስብሓነሁ ወተዓላ መንገድ የሚጣሩ ሰዎች ላይ የሚሰነዘር ሌላው አንደኛው ጥቃት ነው። ይህ ጊዜ ደርሰናል። አሕበቲ ፊላህ፣ ነገ ይመጣል ብለው ረሱል ዓለይሂ ሰላም ተናግረው ነበር። ዛሬ እኛ በአይናችን እያየነው ነው።
ነስአሉ ላህ ሰላመተ ወልዓፊያ። ነዓም፣ ሰብር በሶስት ይከፈላል። አንደኛው ቅድም ያልነው በሚያጋጥምህ ችግር ላይ ሰብር ማድረግ ነው። ሁለተኛው ደግሞ አላህን በመገዛት ላይ መታገስ ነው። አላህን የምንገዛው ሞት እስኪመጣ ነው። ሞት እስኪመጣ ድረስ ታግሰህ አላህን መገዛት ነው። ሶስተኛው ደግሞ አላህን ከማመፅ መታገስ ነው። ራስን መጠበቅ ነው። ራስን ማራቅ ነው። ኢዘን አላሁ ስብሓነሁ ወተዓላ በዚህ አጠር ባለ የቁርአን አንቀጽ ውስጥ እጅጉን አንኳር የሆኑ ትልቅ የሆኑ ቁም ነገሮችን ያስታውሰናል። አላህ መጀመሪያ ላይ በጊዜ ማለ። በጊዜን ከማለ በኋላ ሰዎች በአጠቃላይ ኪሳራ ላይ መሆናቸውን ነገረን። ሰዎች በአጠቃላይ ክስረት ላይ መሆናቸውን ነገረን። ይሄን ከነገረን በኋላ ደግሞ ከዚህ ውስጥ ግን የሚወጡ ሰዎች እንዳሉ አሳወቀ። የሚወጡት እነማን ናቸው? አከሌ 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 ብሎ ደግሞ ዘረዘረን። አራት አይነት ሰዎች። አንደኛው ያመኑ ናቸው። አምነው ሲያበቁ ደግሞ መልካም ስራን የሰሩ የሆኑ ሰዎች ናቸው። ሶስተኛው ደግሞ ምንድነው አለ? ናም በሐቅ ላይ አደራ የተባሉ። አራተኛው ናም በትዕግስት ላይ ደግሞ እንደዚሁ አደራ በመታገስ ላይ አደራ የተባሉ ናቸው አላህ ሱብሓነሁ ወተዓላ። ጥያቄያችን እንደሚከተለው ጥያቄው ምንድነው? የመጀመሪያው ጥያቄ አላሁ ስብሓነሁ ወተዓላ በእርግጥም ጊዜን አላውቅም፣ ጊዜን ትልቅነት ነገረን። የጊዜን ትልቅነት ነገረን። ረሱል ዓለይሂ ሰላቱ ወሰላም ደግሞ በሐዲታቸው ምን አሉ? ሰዎች በሁለት ጸጋዎች ላይ ዝንጉዎች ናቸው አሉ። ሁለት ጸጋዎች ላይ ሰዎች ተዘናግተዋል አሉ። እነዚህ ሁለት ጸጋዎች እነማን ናቸው? ሴቶች መጀመሪያ፣ ሴቶች ይመልሳል። ረሱል ዓለይሂ ሰላቱ ወሰላም ሁለት ነገሮች ሰዎች የተዘናጉባቸው ጸጋዎች ናቸው አሉ። እነዚህ ሁለት ሰዎች የተዘናጉባቸው ጸጋዎች እነማን ናቸው? ናም አይሰማም። ነዓም ይመልሳል? አይደለም። ከወንዶች ከቀኝ እንጀምር። ቀኝ ይሁን።
ትርፍ ጊዜ ወይ ደግሞ ፈራግ ጊዜና ጤና።
ጤና። አላሁ አክበር። አዎ እነዚህ ናቸው ሁለቱ። አስሐቱ ወልፈራግ። አስሐቱ ወልፈራግ አንደኛው የጤንነት ጊዜ ነው። ሁለተኛው ደግሞ ምንድነው አይደል? ትርፍ ጊዜ ነው፣ ክፍት ጊዜ። እነዚህ ሁለቱ ናቸው እንግዲህ ብዙ ሰዎች የሚዘናጉባቸው ማለት ነው። ባረከላሁ ፊኩም። ሌላው ሁለተኛው ጥያቄ ምንድነው? አላሁ ስብሓነሁ ወተዓላ በፈለገው ነገር መማል ይችላል። በፈለገው ነገር መማል ይችላል። አንድ ጊዜ ግን ረሱል ዓለይሂ ሰላቱ ወሰላም በነበሩበት አንድ ሰሐቢ በአባታቸው ማሉ። ያኚህ ሰሐቢ ማን ናቸው? ማን ናቸው? ረሱልስ ዓለይሂ ሰላቱ ወሰላም ምን ብለው ገሰጿቸው? ሴቶች አልሰማውም። ነዓም ዑመር ናቸው። ዑመር ኸጣብ። እሺ ምንድን ነው የተመለሰላቸው ምላሽ? ነዓም ሚን ማን ነው መላሹ? ማን ነው? ነዓም ኦኬ። እሺ ምንድን ነው? إنه من أو كما قال صلى الله عليه وسلم إنه من حلف بشيء دون الله فقد أشرك። معنى ማምተዋለች በቃ خلاص ዑመር ናቸው رضي الله عنه وأرضاه። ምንድን ያሏቸው? እነሆ ከአላህ ውጪ ባለ ነገር የሚምል የሆነ ሰው በእርግጥም በአላህ ላይ አጋርቷል ብለው የነገሩን ክብደት እንግዲህ ግልጽ አድርገው አሳወቋቸው ማለት ነው።
ሌላው ሶስተኛው የመጨረሻው ምንድን ነው? ወተዋሰው ቢልሐቅ ማለት ምን ማለት ነው? ወተዋሰው ቢልሐቅ ማለት የሚያብራራልኝ ሰው ፈልጋለሁ። ቆይ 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 እንጂ አንተ ሌላ ሰው ሽልማት እንሰጣለን። አብሽር፣ ሶስት ጊዜ እጅ ባነሳ ይሰጣል። አንተ ሽልማት። ዋናው የዛሬው አንኳሩ ይሄ ነው። ወተዋሰው ቢልሐቅ የሚለው ምን ማለት ነው? አብራሩልኝ። አንድ ሰው ፈልጋለሁ። ይሄን በደንብ ላብራራልኝ እኔ ትልቅ ሽልማት ነው የምሸልመው ኢንሻአላህ። የዛሬ ሳምንት የሚያስተምረው እሱ ይሆናል። እና ሽልማት አለው ኢንሻአላህ። ቶሎ በሉ። ነዓም። እሺ፣ ከወንዶች እየመለሳችሁ ነው? አትመልሱም። ወንዶች ይሄን ካልተመለሰ ዛሬ ምንም አልተማርንም ማለት ነው። ዝም ብለን ነው ጊዜያችን ያሳለፍነው ማለት ነው። ይሄ ካልተመለሰ ይሄ ትርጉሙ ነው። ይሄ ቃል ትርጉሙ ነው። እኛ ግን ቃል በቃል አልተረጎምንም፣ ብዙ ነገር ተናግረናል። ነዓም። እ እ